ኢትዮጵያ ያላትን የኃይል ፍላጎቷን ለማሟላት በዋናነት ባላት የውሃ ሀብት ላይ ጥገኛ ሆና ታመርታለች። ይሄ በተፈጥሮ ላይ ጥገኛ የሆነ የኃይል አቅርቦት ከዝናብ ስርጭት ጋር በተያያዘ በተደጋጋሚ ሲፈተን ተመልክተናል። ለዚህ ጥሩ ማሳያ የሚሆነው ከዛሬ 3 ዓመት በፊት እንደ ሀገር ገብተንበት የነበረው የመብራት ፈረቃ አገልግሎት ተጠቃሽ ነው። የፈረቃ አገልግሎቱ ከ2011 መጨረሻ ወዲህ የኃይል ማመንጫ ግድቦች በሚፈለገው ደረጃ ውሃ ይዘው ኃይል በበቂ ሁኔታ ማምረት መጀመራቸውን ተከትሎ የፈረቃ አገልግሎቱ እንዲቆም ምክንያት ሲሆን እንደ ሀገር አስተማማኝ የሆነ የኃይል አቅርቦት ደረጃ ላይ እንድንገኝም አድርጎናል።
እንደ ሀገር ያለንን የማምረት አቅም ስናይ ወደ 4500 ሜጋዋት ድረስ ደርሰናል። 4515፣ አሁን ደግሞ የህዳሴ 375 ተጨምሯል። ወደ 4800 አካባቢ ነው ያለው። ስለዚህ ይሄ የማምረት አቅማችን ነው። ከዚህ የማምረት አቅም አሁን ላይ ከ3000 ሜጋዋት ያላነሰ ዝግጁ ነው ማለት ነው፣ በሁሉም አካባቢዎች ሊመጣ የሚችለውን የኃይል ፍላጎት ለማስተናገድ። ይሄን በእኛ በኩል ያለው ዝግጁነት ሲሆን፣ በተለይ የኃይል ፈላጊው የኃይል ተጠቃሚው ህብረተሰብ ፍላጎትን ስናይ በአብዛኛው የተወሰደው data የተለያየ ቁጥር የሚያሳይ ቢሆንም maximum ከ2600 አይበልጥም። ስለዚህ በ2500 እና በ2600 መሃል ነው። ስለዚህ የማምረት አቅም ችግር የለብንም።
ከዚህ በቂ ከሆነ የኃይል አቅርቦት ባሻገር በከፍተኛ የኃይል ማስተላለፊያ መስመሮች ብልሽት ምክንያት ከዚህ ቀደም ይደርስ የነበረው የኃይል መቆራረጥ አሁን ላይ ምክንያት መሆን በማይችልበት ደረጃ ላይም ደርሷል።
የከፍተኛ ኃይል ማስተላለፊያ መስመሮችም ለመቆራረጥ ምክንያት የማይሆኑበት እድል ከ98% በላይ ነው። ምክንያቱም ችግርም ሲያጋጥም ያቺ ችግር እስከምትፈታ ድረስ ሙሉ ለሙሉ ኃይል ተቋርጦ የሚሰራበት እንጂ የመቆራረጥ የመግባት የመውጣት ሁኔታ የሚታይበት እንትን አይኖርም። ስለዚህ የኃይል መቆራረጥ ሊያጋጥም ይችላል ብለን የምናስበው በአብዛኛው በስርጭት መስመሮች ላይ ነው።
የኃይል አቅርቦታችን ከፍላጎታችን በላይ መሆኑን ተከትሎ የፈረቃ አገልግሎቱ ይቅር እንጂ ታዲያ አሁንም የኃይል መቆራረጥ እዚህም እዚያም አለ። እንደ ኢትዮጵያ ኤሌክትሪክ አገልግሎት ከሆነ ደግሞ መቆራረጡ የተፈጠረው ባለፉት ጊዜያት ለኃይል ማመንጫ ጣቢያዎች የተሰጠውን ትኩረት ያህል ለኔትወርክ ዝርጋታ አለመሰጠቱ ነው።
የኃይል ማስተላለፊያ መስመር ኔትወርክ ማሻሻልና የመልሶ ግንባታ ስራ እጅግ በጣም የተዘነጋ ነው ብሎ መውሰድ ይቻላል። በዛው ልክ እንግዲህ የኃይል አጠቃቀማችን በየጊዜው እያደገ ነው። ጥናቶች እንደሚያመላክቱት እንግዲህ የኃይል ፍላጎቱ በየዓመቱ በአማካኝ ከ13% በላይ ነው እያደገ የመጣው። ነባሩ ኔትወርክ ትናንት የነበረውን ደንበኛ ታሳቢ ያደረገ እንጂ ዛሬ ያለውን ደንበኛ ፍላጎት ታሳቢ አድርጎ የተገነባ አይደለም።
በእርግጥ አገልግሎቱ ይህንን ብሎ አልተቀመጠም የሚሉት አቶ መላኩ የኔትወርክ ዝርጋታውን ለማሻሻል በምዕራፍ የተከፈለ ስራ መሰራቱን ይናገራሉ።
8 የክልል ዋና ዋና ከተሞች ላይ ኔትወርክ የማሻሻልና የመልሶ ግንባታ ስራዎችን ሰርተናል። እነኚህ ከተሞች ላይ ኔትወርኩን የማሻሻልና የመልሶ ግንባታ ስራ ስንሰራ እንግዲህ የዓለም ባንክ በሰጠን የገንዘብ ድጋፍ ወደ 67.5 ሚሊዮን የአሜሪካን ዶላር ነው ወጪ የተደረገበት።
በሁለተኛው ምዕራፍ በ6 ከተሞች ላይ የማሻሻያ ስራ መሰራቱን የሚናገሩት ዳይሬክተሩ በአዲስ አበባና በአዲስ አበባ ዙሪያ ባሉ ከተሞች ላይ በልዩ ሁኔታ የተሰሩ የማሻሻያ ስራዎችንም ያነሳሉ።
አዲስ አበባን በልዩ ሁኔታ የአዲስ አበባ distribution መልሶ ግንባታ አቅም ማሳደግ ፕሮጀክት በቻይና ኤግዚም ባንክ በተገኘ የገንዘብ ድጋፍ ወደ 162 ሚሊዮን የአሜሪካን ዶላር የሚጠጋ ስራዎች የተሰሩበትና አዲስ አበባና አዲስ አበባ ዙሪያ ያሉ 50 ኪሎ ሜትር radius ላይ የሚገኙ አካባቢዎችን የሚሸፍን ወደ 17.5 ሚሊዮን የአሜሪካን ዶላር እና ወደ 199 ሚሊዮን ብር የአፍሪካ ልማት ባንክ ባደረገልን ድጋፍና ኢትዮጵያ መንግስት ወደ 199 ሚሊዮን ብር በመደበው በጀት እንዲሁ ተመሳሳይ ኔትወርክ የማሻሻልና የማዘመን ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
የኃይል አቅርቦቱን ተደራሽ ለማድረግ በኔትወርክ ዝርጋታዎች ላይ በተሰሩ ስራዎች የኃይል መቆራረጡን ሙሉ ለሙሉ ማስቀረት አለመቻሉን የሚናገሩት አቶ መላኩ ለዚህም በኃይል ማስተላለፊያ መስመሮች ላይ የሚደርሱ ስርቆቶችን ምክንያት ብለዋል።
ከ60 እስከ 70% በላይ የሚሆነው ለኤሌክትሪክ መሰረተ ልማት የሚያስፈልገው ግብዓት በውጭ ምንዛሬ ነው የሚገባው። ውድ ሀብት ነው ማለት ነው። ስለዚህ እዚህ ሀብት ላይ የሚደርሱ ዝርፊያዎችና ውድመቶች አንደኛ ተደራሽነትን ለማረጋገጥ በምናደርገው ጥረት፣ በሌላ መልኩ ደግሞ አስተማማኝ የሆነ የኤነርጂ አቅርቦት እንዲኖር በምናደርገው ጥረት ላይ ዋነኛ እንቅፋት እየሆነ ስለመጣ።
ኃላፊነት የጎደላቸው አካላት የሚፈጽሟቸው ዝርፊያዎችና ውድመቶች ለተቋማችን ፈታኝ ነው። ለኃይል መቆራረጥም ዋነኛ ምክንያት ነው ብለን መናገር እንችላለን።
እንደ ኤሌክትሪክ አገልግሎት አይሁን እንጂ ታዲያ በከፍተኛ የኃይል መስመሮች ላይ የሚደርሰው ውድመት እንደ ሀገር ኪሳራ እያደረሰ መሆኑን የኃይል አቅርቦት ዳይሬክተሩ ይናገራሉ።
በእኛ side ብቻ ያሉ መስመሮች ከ20 ሺህ ኪሎ ሜትር በላይ ናቸው በመላው ሀገሪቱ። ይሄን በ20 ሺህ ኪሎ ሜትር ላይ ሰው ልታቆምና ልታስጠብቅ አትችልም። ህብረተሰቡ የራሴ ንብረት ነው ብሎ የሚጠብቀው ካልሆነ በስተቀር አስቸጋሪ ነውና ህብረተሰቡ ጸጉረ ልውጦችን እዛው ማህበረሰቡ ውስጥ ሆነው ይሄን ድርጊት ተባባሪ የሆኑ ሰዎችም ካሉ እነሱን ለይቶ ለህግ አካላት በመጠቆምና በማቅረብ ኃላፊነቱን መወጣት አለበት።